አሸባሪውን የትግራይ ወራሪ ቡድን በመደምሰስ ማንኛውንም የኢትዮጵያ ጠላት ለመመከት አስተማማኝ ቁመና ላይ መሆናቸውን የስድስተኛ እዝ ሰራዊት አባላት የስራ ኃላፊዎች ተናገሩ። እዙ በሕግ ማስከበሩና በህልውና ዘመቻው የላቀ ጀብዱ ለፈጸሙ የሰራዊት አባላትና ኃላፊዎች የሜዳይ ሽልማትና የማዕረግ እድገት ሰጥቷል። ባላለምዬ ተጨማሪ አለው።
በኢፌዴሪ መከላከያ ሰራዊት በቅርብ ጊዜ የተደራጀ አሸባሪው የትግራይ ወራሪ ቡድን የሀገርን ክህደት ከፈጸመበት ጊዜ ጀምሮ በሕግ ማስከበሩና በህልውና ዘመቻው የጠላትን አከርካሪ ከሰበሩ ሀገርን ከመፍረስ ከታደጉ እዞች መካከል ስድስተኛ እዝ ተጠቃሽ ነው። እዙ በነበረው አውደ ውጊያ ከፍተኛ ተጋድሎና ጀብድ ለፈጸሙ አመራርና የሰራዊት አባላት የሜዳይና የማዕረግ ማልበስ ስነ ስርዓት አካሂዷል። የስድስተኛ እዝ ዋና አዛዥ ሜጀር ጀነራል ተስፋዬ ወልደ ማርያም እውቅናው ለቀጣይ የሰራዊቱ ግንባታ የላቀ ፋይዳ እንዳለው አስረድተዋል።
ግዳጃቸውን ሁሉም አህዶቻችን ተልዕኳቸውን ተወጥተዋል። ግን ደግሞ ከብዙዎቹ መርጠን ለቀጣይ የሰራዊቱን ግንባታ ለማስኬድ በሚያስችል ደረጃ መታየት ያለባቸውን በጦር ሜዳ ሕግ መሰረት እንዲሸለሙ አድርገናል። እንግዲህ ከብዙ ጀግኖች ውስጥ የወጡ አባላቶች ናቸው እነዚህ።
አስተያየታቸውን ለአማራ ሚዲያ ኮርፖሬሽን የሰጡ የሜዳይና ማዕረግ ተሸላሚዎች እውቅናው ከመላ ሰራዊቱና ደጀን ከሆነው ሕዝብ ጋር በተሰራው ቅንጅት መሆኑን ገልጸው ለላቀ ድልም ያነሳሳል ብለዋል።
ሰራዊታችን በሞራል፣ በወኔ፣ በልክ፣ በጀግንነት እዛ ደርሰናል ማለት ነው። እንግዲህ እኔ ተሸለምኩ ማለት የግል አይደለም፣ የማድረግ የክፍለ ጦሩ ስራ ነው። አንድ ሰው ምንም አይደለም። የክፍለ ጦሩ ስራ እስከሆነ ድረስ ለቀጣይ ግዳጅ አንደኛ ሰራዊቱንም ያነሳሰዋል፣ እኔንም ያበራታኛል። ተኔ በታች ያሉት ደግሞ እኔ ጋር ለመድረስ በልክ ግዳጃቸውን ይወጣሉ ማለት ነው።
ከዚህ የበለጠ ጠንክሬ እንድሰራና ጁንታን እስከ መጨረሻው ለመደምሰስ ሀገራችንን ሕዝባችንን በታማኝነት ለማገልገል።
እና ህዝባችንም ከኛ ድል ይፈልጋል፣ ሰላም ይፈልጋል። ይህን ሰላም የማስጠበቅ ደግሞ እኛ የህዝቡ ግዴታ አለብን። ህዝባችን ጎናችን ነው። ፍትፍቱን ይዞ፣ ስጋውን ይዞ፣ እንጀራውን ይዞ እስከ ጥሞጋ አብሮን ገብቷል። ውጊያ አልበገረውም። ነገር ውጊያ እየተዋጋን ከኋላ አቅርቦልናል። አሁንም ድጋፍ እንዳይለየን እኛ ደግሞ ህዝብና መንግስት የሰጠንን ግዳጅ በብቃት በወኔ እንደምንወጣ እርግጠኛ ነኝ።
በሜዳይ ሽልማቱና በማዕረግ ማልበስ ስነ ስርዓቱ ላይ በክብር እንግድነት የተገኙት የደቡብ እዝ ዋና አዛዥ ሌተናል ጀነራል ሰለሞን ኢተፋ ስድስተኛ እዝ የተሰጠውን ሀገራዊና ተቋማዊ ተልዕኮ በብቃት የተወጣ እዝ መሆኑን አረጋግጠዋል።
በካሳግታ፣ በጭፍራ፣ በድሬ ሮቃ ጠላትን አይቀጡ ቅጣት የቀጣ ጀግና እዝ ነው። እንደ እዝ በአጭር ጊዜ ተቋቁሞ የተሰጡትን አገራዊና ተቋማዊ ተልዕኮችን በብቃት የፈጸመ ጀግና እዝ በመሆኑ በፈጸማችሁት ገድል ለዛሬው የእውቅናና የመበረታቻ የበቃችሁ፣ ለሌላው ምሳሌና አርአያ በመሆናችሁ፣ መንግስትና ተቋሙ የፈቀደውን ሜዳይ የተሸለማችሁ ውድ የስድስተኛ እዝ ጀግኖች እንኳን ደስ አላችሁ ለማለት ይወዳለሁ።
የእዙ ዋና አዛዥ ሜጀር ጀነራል ተስፋዬ ወልደ ማርያም በበኩላቸው አሸባሪ ቡድኑ የተሰጠውን የሰላም ዕድል አሁንም ካልተጠቀመበት መላ ሰራዊቱ አስፈላጊውን ዝግጅት ማድረጉን ጠቁመዋል።
ይሄ ጠላት የኢትዮጵያ ጠላት ነው። የኢትዮጵያ ጠላት ብቻ ሳይሆን የራሱ የትግራይ ሕዝብም ጠላት። አሁን መንግስት ባስቀመጠው አቅጣጫ መሰረት በመንግስት ፍላጎት የሚገባ ከሆነ ጥሩ ነው። ወደዚህ የማይገባ ከሆነ መጨረሻው በአመራሩም በተዋጊውም ውጊያውን የሚደግፉ የተለያዩ የስታፍ ክፍሎችም ዝግጁነታችን አሁን ከምን ጊዜውም በላይ ከፍ ያለ ነው። ከነበረን ጨምረናል። የጎደለን አቅምም አሟልተናል። ይሄ በመሆኑ መንግስትና ህዝባችን በሚሰጠን አቅጣጫ አይደለም ለወያኔ ለሌላውም ዝግጁ መሆናችንን ነው መግለጽ የምፈልገው።
እዛችን ሲያካሄድ ከነበረ የአውደ ውጊያው ላይ ያገኘነውን ድል በማስቀጠል መልካም ተሞክሮችን በመደመር የጀግኖችን ሰማዕታት ቃልና አደራ በጠበቀ መልኩ ማንኛውንም ግዳጅ ወይም ተልዕኮ በድል አድራጊነት ለመወጣት ከወትሮም በተለየ መልኩ ዝግጁነታችን ላቅ ያለ ነው።